የአሜሪካ መከላከያ ሚኒስትር ጂም ማቲስ ከኃላፊነታቸው ለመልቀቅ ደብዳቤ አስገብተዋል። መከላከያ ሚኒስትሩ መልቀቂያውን ያስገቡት ትራምፕ አሜሪካ ሙሉ በሙሉ ጦሯን ከሶሪያ እንደምታስወጣ ይፋ ማድረጋቸውን ተከትሎ ነው። ይህን የትራምፕ ውሳኔን ብዙዎች ያልተቀበሉ ሲሆን፣ ጀኔራል ማቲስም ምንም እንኳን በግልጽ ለስራ መልቀቂያ ምክንያታቸው ይህ መሆኑን ባይጠቅሱም በትራምፕና በእሳቸው መካከል የአቋም ልዩነት መፈጠሩን ተናግረዋል። ፕሬዚዳንት ትራምፕ ጀኔራል ማቲስ ሌሎች ሀገራትን አጋር በማድረግ ወታደራዊ ግዴታቸውን እንዲወጡ ትልቅ ሚና መጫወታቸውንም ገልጸዋል። ትራምፕ ጀኔራል ማቲስን የሚተካ ሰው በአጭር ጊዜ ውስጥ እንደሚሾሙ ቢናገሩም ማንነቱን ከመግለጽ ግን ተቆጥበዋል። ጀነራሉ በስራ መልቀቂያ ደብዳቤያቸው ላይ ከትራምፕ ጋር አጋር ሀገራትን በአክብሮት ስለመያዝና የአሜሪካ የጦር ኃይል አጠቃቀም ላይ ልዩነት እንደተፈጠረ በመጥቀስ ፕሬዝዳንቱ ከእርሳቸው ጋር የሚቀራረብ አመለካከት ያለውን የመከላከያ ሚኒስትር መምረጥ እንዳለባቸው አስፍረዋል። የመከላከያ ሚኒስትሩን መልቀቅ በተመለከተ የሪፐብሊካኑ ሴናተር ሊንድሲ ግራሃም ጀነራል ማቲስ ለትራምፕ አስተዳደርና ለሀገራችን በሰጡት አገልግሎት ሊኮሩ ይገባል ብለዋል። ለብዙ ጊዜያት አክራሪ እስልምናን በመዋጋትና ወሳኝ ወታደራዊ ምክር በመስጠት ትልቅ ሚና መጫወታቸውንም ገልጸዋል። በተቃራኒው የዲሞክራቱ ሴናተር ማርክ ዋርነር የጀነራሉ ስልጣን የመልቀቅ ዜናን አስደንጋጭ ብለውታል። ይህን ያሉት ውጥንቅጡ በወጣው የትራምፕ አስተዳደር ውስጥ ጀነራሉ የመረጋጋት ማዕከል የነበሩ በመሆኑ ነው። በተያያዘ ዜና ከሶሪያ በተጨማሪ አሜሪካ 7000 የሚሆኑ ወታደሮቿን በአንድ ወር ጊዜ ውስጥ ከአፍጋኒስታንም ልታስወጣ መሆኑ ተሰምቷል። ይህ መረጃ ይፋ የሆነው አሜሪካ ጦሯን ሙሉ በሙሉ ከሶሪያ እንደምታስወጣ ትራምፕ ከገለጹ ከአንድ ቀን በኋላ ነው። የአሜሪካን ጦር አፍጋኒስታን ስለማስወጣት አስፈላጊነት ትራምፕ ከመመረጣቸው በፊት በግልጽ ሲናገሩ የቆዩ ቢሆንም አገሪቱ ዳግም የታሊባን እጅ ውስጥ እንዳትወድቅ የተወሰነ ሰራዊታቸው በአፍጋኒስታን መቆየትን አስፈላጊነት ላይ አስምረው ነበር። ምንም እንኳን በአገሪቱ የመከላከያ ባለስልጣናት ባይጸድቅም የጦር ኃይሉን ቁጥር የመቀነስ ፍላጎት እንዳለም ተገልጿል። እንደ ኤሮፓ አቆጣጠር 2001 ከተፈጸመው የመስከረም 11ዱ የአሜሪካ የሽብር ጥቃት በኋላ ልዕለ ኃያሏ ሀገር ጦሯን በአፍጋኒስታን ማሰማራቷ ይታወሳል። የአሜሪካ ጦር ኃይል በአፍጋኒስታን ያደረገው ቆይታም ረዥሙ የአገሪቱ የጦርነት ታሪክ ነው። በጊዜው አፍጋኒስታንን ተቆጣጥሮ የነበረው ታሊባን ለመስከረም 11ዱ የአሜሪካ ጥቃት ኃላፊነትን የወሰደውን የአልቃይዳ መሪ ኦሳማ ቢንላደንን አሳልፌ አልሰጥም በማለቱ ፕሬዝዳንት ጆርጅ ደብሊው ቡሽ በአፍጋኒስታን ጦርነት መክፈታቸው ይታወቃል። ከዚህ በኋላ የታሊባን ኃይል ቢዳከምም አገሪቱን ወደ መረጋጋት ለመመለስ የአሜሪካ ጦር በአፍጋኒስታን እንዲቆይ ሆኗል። ቢቢሲን በምንጭነት ተጠቅመን እንደዘገብነው።